ብዙ አክብሮት እንዲሁም ደግሞ በብዙ ፍርሃት ነው የተቀበልኩት። የሆነ ሆኖ ስለተጋበዝኩኝ በጣም አድርጌ አመሰግናለሁ። ሁለት ነገር ያስታውሰኛል። እንግዲህ በቤተክርስቲያን ታሪክ ውስጥ አንድ አባት እናገኛለን፣ ቄርሎስ የተሰኙ አባት። እኚህ አባት በነበሩበት ዘመን ላይ የሚያስታውሰን ቁም ነገር ምንድን ነው? ሃይማኖት መፍረስ አለበት፣ ሃይማኖት መጥፋት አለበት፣ እምነት መጥፋት አለበት በሚባልበት በዚያ ጊዜ ውስጥ እምነት መጥፋት የለበትም፣ ሃይማኖት መጥፋት የለበትም ብለው ትልቅ ሙግትና በርካታ ቁም ነገሮችን ያደረጉ አባት ናቸው። በመጽሐፍ ቅዱሳችን ውስጥ ኤርምያስን ደግሞ ከተመለከትን ነቢዩን ማለት ነው፣ በርካታ ቁም ነገሮችን ተርኮልናል። አገር እንዳይፈርስ ብዙ ነገር ብሏል። ሰዎች እንዳይፈርሱ ብዙ ነገር አስተምሯል። ነገር ግን አገር ሲፈርስ፣ ሰዎች በግዞት ሲወሰዱ፣ ነገስታት ጭምር በግዞት ሲወሰዱ የተመለከተ ሰው ነው እና አቡነ ኤርምያስን ስመለከት አገር መፍረስ የለበትም፣ ሃይማኖትን መናድ የለበትም የሚሉ ትልቅ አባት መሆናቸውን ተረድቻለሁ። ስለሆነም ይህንን ጉባኤ በምመለከትበት ሰዓት ላይ፣ ይህንን ጉባኤ በማይበት ሰዓት ላይ መነሻው ርኅራኄ እንደሆነ አስባለሁ። በመጽሐፍ ቅዱሳችን ውስጥ በርካታ ታሪኮችን እናነባለን። በርካታ ታሪኮችንም ታውቃላችሁ ብዬ አምናለሁ። አንደኛው ነህምያ ነው። ነህምያ የነበረበትን ያለበትን ብዙ ነገር እንደምትገነዘቡ አውቃለሁ። ስለዚህ እንደዚህ አይነት ጉባኤዎችን ሳስብ መነሻው ርኅራኄ ነው ብዬ ነው የማምነው። ምክንያቱም ርኅራኄ በጣም አስፈላጊ ነገር ነው ብዬ ነው የማምነው። ለሰው ልጅ የሚያስፈልገው ገንዘብ ብቻ አይደለም፣ ግንዛቤ ብቻ አይደለም። ታላቁ ቁም ነገር ለሰው ልጅ የሚያስፈልገው ከገንዘብም በላይ የርኅራኄ አቅም ነው ብዬ ነው የማምነው። ሁላችሁ ከያላችሁበት ገስግሳችሁ የመጣችሁት በዚህ የርኅራኄ መንፈስ እንደሆነ ተስፋ አደርጋለሁ። ስለዚህም ታላቁ አቅም የፈራረሱብንን ነገሮች ለመገንባት የሚያስፈልገው የገንዘብ አቅም ብቻ ሳይሆን የርኅራኄ አቅም ነው ብዬ አምናለሁ። የሚራራ ልብ ካለን የምንሰጠው ነገር አይጠፋብንም ብዬ አስባለሁ። ስለዚህ በመላው ሀገራችን የሆነውን ነገር በምናይበት ሰዓት ላይ በርካታ የፈራረሱ ነገሮች አሉ። ሊካድ እስከማይችል ድረስ ፀሐይ የሞቃቸው ሁላችሁ ብዙዎቻችሁ እንደምትገነዘቡት ማለት ነው። ስለዚህ ሁሉ ሰው ሁላችንም ርኅራኄን ገንዘብ ካደረግን የምንሰጠው ነገር ስለማናጣ የፈራረሱብንን ነገሮች ዳግም ቆንጆ አድርገን፣ ዳግም ውብ አድርገን፣ ዳግም የተሻለ አድርገን መገንባት እንችላለን ብዬ አስባለሁ። ስለዚህ በዚህ ያላችሁ፣ በተለያየ ሚዲያ በቀጥታ ስርጭት እየተከታተላችሁ ያላችሁ ወንድሞቼና እህቶቼ፣ ልማጸናችሁ ልለምናችሁ የምፈልገው ነገር ምንድን ነው ተብሎ ከተጠየቀ ርኅራኄን ገንዘባችን እንድናደርግ፣ ርኅራኄን ገንዘባችን ካደረግን እና እያንዳንዳችን እና ሁላችን በዚህ ያለንም በዚህ የሌለንም የድርሻችንን ከተወጣን የማንሻገረው፣ የማንሄደው፣ የማንደርስበት ያለ አይመስልም። ስለዚህ አሁን የምናደርገው አስተዋጽኦ እያንዳንዳችን ሁላችን በዚህ ያለን አገርንና ሃይማኖትን የመታደግ ትልቅ ምስጢር ነው ብዬ አስባለሁ። ዛሬ የምናደርገው አስተዋጽኦ፣ እያንዳንዳችሁ የምታደርጉት አስተዋጽኦ ለታሪክም የሚቀመጥ ነው፣ የሚነገርም ነው ብዬ አምናለሁ። ወንድሞቼና እህቶቼ፣ የፈረሰውን አለመስራት እንደ አፍራሾቹ መሆኑ ብዬ አምናለሁ። ስለዚህ የፈረሰውን እያየን፣ ስለፈረሰው ነገር እየሰማን፣ ስለፈረሰው ነገር ዝም ብለን ብንብሰከሰክና ብንብሰለሰል ብዙ ትርጉም የለውም። ስለዚህ ትርጉም የሚኖረው ያለንን ነገር በማዋጣት፣ እውቀት ያለው እውቀቱን በማዋጣት፣ ገንዘብ ያለው ገንዘቡን በማዋጣት፣ የምንችላቸውን ነገሮች በሙሉ በማዋጣት የፈረሱብንን የወደቁብንን ማንሳትና ማቆንጀት በእጃችን ላይ ያለ ስጦታ ነው ብዬ ነው የማምነው። እንደሱ እንድታደርጉ ልጎተጉታችሁ በፊታችሁ የቆምኩት። ስለዚህ የምትሰጡት የትኛውም ስጦታ ደግሞ ውለታ ነው። ለሕሊናችሁ እረፍት፣ ለሕሊናችን እረፍት ግዴታም ጭምር ነው ብዬ ነው የማምነው። ስለዚህ አሁን በዚህ ያለን ሁላችን አስተዋጽኦ ሳናደርግ ከዚህ ጉባኤ እንዳንወጣ በታላቅ አክብሮት እለምናችኋለሁ። ሁላችሁ እንደምታስታውሱት ሁላችሁም እንደምታስታውሱት፣ ሁላችሁም እንደምታውቁት አንዳንድ ከተሞች ፈርሰው በተሰሩ አእምሮች እንደገና ተሰርተዋል፣ እንደገና rebuild ተደርገዋል። በርካታ የጥንት ከተሞችን ብትመለከት አንድ ወቅት በጣም ቆንጆ ነበሩ፣ አንድ ወቅት በጣም አስደናቂ ነበሩ። አንድ ወቅት ላይ ደግሞ ወደ ፍርስራሽነት ተቀይረው ያውቃሉ። እንደገና ከፍርስራሽነት ደግሞ እንደገና ባልፈረሱ አእምሮች እንደገና ተበጃጅተው አይተን እናውቃለን፣ ሰምተን እናውቃለን፣ አንብበን እናውቃለን። ስለዚህ የፈራረሱብን ነገሮች እንደገና ይበጃጃሉ የሚል እምነት አለ። እምነቴም ደግሞ በእናንተም ጭምር ነው። ነገር ግን ማስተዋል አለብን ብዬ የማስበው የፈራረሱ ከተሞቻችንን መስራት ብቻ ሳይሆን ከተሞቻችንን ያፈረሰውንም ይሄንኛውን ጭንቅላት መስራት አለብን ብዬ አስባለሁ። ስለዚህ ሁለት ነገር ያለብን ብዬ የማስበው ሁለት ኃላፊነት አለን። አንድም በቁስ አንድም በአካል የፈራረሱትን ነገር እንደገና መገንባት፣ ሌላኛው በቁስ ያፈራረሳቸው አይምሮ ይሄ ስለፈረሰ ነው ያንኛው የፈረሰው ብዬ አስባለሁ። እና ይሄንኛው ዋናው ምሽግ ዋናው ማዘያ ጣቢያ እንደገና የመሰራት እድል እንዲኖረው እንደገና እሱን ደግሞ አበጃጅተን አቆነጃጅተን መስራት አለብን ብዬ አስባለሁ። ስለሆነ እንደ ሀገር ሁለንተናዊ መፈራረስ አጋጥሞናል የሚል ምልከታ አለኝ። እንደ ሀገር ሁለንተናዊ መፈራረስ አጋጥሞናል። እንደ ሀገር ሁለንተናዊ መፈራረስ ያጋጠመን ህዝቦች ነን ብዬ ነው የማስበው። አንዳችን ሌላችን ጋር መድረስ እስከማንችል የየራሳችንን ፍርስራሽ ይዘን እየሞቅን ያለን ነው የሚመስለኝ። ልክ ነው፣ ከተሞች ፈርሰዋል። ልክ ነው፣ የሰው ሕሊና ፈርሷል። ልክ ነው፣ ሞራል የሚባለው ነገር ፈርሶ የሞራል breakdown አጋጥሞናል ብዬ አስባለሁ። ስለሆነ የፈረሰውን መገንባት እያንዳንዳችን ይጠበቃል፣ ይኖርብንም። ስለዚህ የፈረሱ ከተሞቻችንን በድንጋይ እንገነባለን። የፈረሱ አብያተ ክርስቲያኖቻችንን እንገነባለን። በተመሳሳይ መልኩ ግን እነሱን ያፈረሰውንም አእምሮ በይቅርታ መገንባት እንደገና መጠገን ደግሞ ይጠበቅብናል ደግሞ ብዬ አስባለሁ። ስለዚህ ግንባታዎቻችን ሁለት ናቸው ብዬ አምናለሁ። ስለዚህ ከተማውን ያፈረሰውን አእምሮ እንደገና መገንባት ይጠበቅብናል ከእያንዳንዳችን የሚል እምነት አለ። እንግዲህ መጽሐፍ ቅዱስን ስለማስተምር በዘፍጥረት መጽሐፍ ላይ እንደዚህ ይላል። እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ብቻ ሳይሆን ብርሃን ይሁን አለ፣ ብርሃን ሆነ ተብሎ ተጽፏልና በዛ የብርሃን አቅም የፈራረሱብን የማየት እርዳታ እናገኛለን ብዬ አስባለሁ። ስለዚህ በብርሃን የቁስላችንን ጥልቀት ማየት እንችላለን። በብርሃን የቁስላችንን ጥልቀት ከተመለከትን ደግሞ ለእርዳታ እጆቻችንን ወደሚረዳው መዘርጋት እንችላለን ብዬ አስባለሁ። ስለዚህ ሕሊና ካልተሰራ የተሰራ ከተማ ይፈርሳል። ስለዚህ የምንሰራው ከተማ እንዳይፈርስ እሱን የሚያፈርሰው ሕሊና አስቀድሞ መስራትን በጣም ያስፈልጋል ብዬ ነው የማስበው። በመጨረሻ እንግዲህ ሁላችሁም እንደምታውቁት ነህምያ ሰማ ስለ እስራኤል መፍረስ፣ ከተማው ፈርሷል፣ ቅጥሩ ፈርሷል፣ ህዝቡ ፈርሷል የሚል ነገር ከሰማ በኋላ ያደረገው ነገር ምንድን ነው? እኔ ምን በለኝ ላከኝ እሄድልሃለሁ። ለንጉሱ በርካታ ነገሮችን ከተናገረ በኋላ የኢየሩሳሌምን ቅጥር እንደገና ለመስራት፣ የሀገርን ቅጥር እንደገና ለመስራት፣ የከተማን ቅጥር እንደገና ለመስራት፣ የህዝብን ቅጥር እንደገና ለመስራት የተነሳ ሰው መሆኑን ሁላችሁም እናስታውሳለን። እና ከሌላ አይደለም የምንፈልገው ማለት ነው። ስለሆነ ሁላችሁም እንደዚህ ልላችሁ እወዳለሁ። ኑ ከተማችንን እንስራ፣ ኑ ሀገራችንን እንስራ፣ ኑ ቅጥራችንን እንስራ፣ ኑ ህዝባችንን እንስራ። አመሰግናለሁ።
ዶክተር ዮናስን እናመሰግናለን። እንግዲህ ሀገራዊ ነው፣ የአንድ ሃይማኖት ጉዳይ አይደለም ነው ጠቅለል ሲል የእነዚህ ሁለት ወንድሞቻችን መልእክት። ኡስታዝ አቡበከር አባታችን ገበሬዎችን ለማገዝ የሚያደርጉትን ጥረት እኔም አብሬ ማገዝ ስለምፈልግ 100,000 ብር እሰጣለሁኝ። እጅግ አድርገን እናመሰግናለን። ሌላ የመጨረሻ መልእክት መምህር ብርሃኑ አድማስ እንደዚሁ አጠር ያለ መልእክት ያስተላልፉልናል።